እንዴ ቆይ ምንድን ነው የምናየው? ምንድን ነው የምንሰማው? ምንድን ነው አይኔ የሚያየው?
ሰላም ለእናንተ ይሁን ብያለሁ። እባካችሁ እህቶች የራሳችሁን ጠብቁ። በኋላ አንድ ነገር ስንሆን እነሱ በካሜራ እንጂ መድኃኒት አይሆኑም እና ስትሰሩ ምናምን እራሳችንን እንጠብቅ እባካችሁ።
ይታያችኋል። በዚህ ሰሞን ግን አረብ ሀገር ላይ እንዳለ እባብ በባብ እየሆነ ነው። ከሽንት ቤት ባሏ ውስጥ ይወጣል፣ ከልብስ ቃሳላ ውስጥ ይወጣል። አረ በጣም ተደጋገመ። በማርያም እያያችሁት ነው። ልብስ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አስባችሁታል። ያቺ ልጅ እንዴት እግዚአብሔር ነው የጠበቃት። እንግዲህ እንደምታስቡት እባካችሁ ሸቃሎች እያለች ነው። እባካችሁ ሸቃሊት ተጠንቀቁ፣ ይኸው እኔ እዚህ ያገኘው ልብስ ውስጥ እያለች ነው። ልብስ ቀሳላ ውስጥ ወይም ደግሞ ከልብስ ማጠቢያ ማሽን ውስጥ እንደምታዩት። ይሄ ብቻ አይደለም። ሽንት ቤት ከብዙ አይነት ሽንት ቤት ሲወጡ አይተናል። በተለይ አረብ ሀገር ላይ ነው ደግሞ አሁን እየሆነ ያለው። እንዴ ምን ማለት ነው? ምን ጉድ ነው? እኔ እስከ ዛሬ የለም አይቻል አቅም እንደ ዛሬ እንዴ እስከ ዛሬ የለም። በዚህ ዓመት ምንድን ነው ጉዱ? ምን ኢትዮጵያ ላይም ውጭም ምንድን ነው የመጣው ግን? ይሄ ነገር ግን እኔ የጤና አይመስለኝም። የእውነት የኛ ክፉነት ያመጣው ነገር ነው የሚመስለኝና ኧረ በስመ አብ ውይ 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 እኔ እንጃ በጣም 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 በህይወቴ እኔ ጅብ መጥቶ ቢነክሰኝ ይሻለኛል። በነገራችን ላይ ይሄ ሁሉ ነገር እየተፈጠረ ያለ አረብ ሀገር ላይ ነው። ቀሳላ ውስጥም የምናገኘው አረብ ሀገር ላይ ነው። ሽንት ቤት ውስጥም አረብ ሀገር ላይ ነው። ብረት ድስት ውስጥም አረብ ሀገር ላይ ነው እየተገኘ ያለ። ጭራሽ ብረት ድስት ውስጥ የግብዣ ወይም ደግሞ የሆነ ድግስ ሲኖር አረብ ሀገር ላይ የሚሰራበት ብረት ድስት አለ አይደለ? እዛ ውስጥ አግኝታለች እህታችን፣ በራሷ አንደበት ተናግራለች። እኔ እንጃ ምን እንደምል አላውቅም። በጣም ነው የሚገርመው። እዩት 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 እዩት፣ ከልብስ ቀሳላ ውስጥ እዩት፣ እባቡ እዩት እዩት። ዘንድሮ የመዳም ቤት የማይታይ ጉድ የለም። አዎ አረብ ሀገር ላይ ዘንድሮ እባብ በባብ ሆነዋል። ምን እንደሆነ ክኔው ምን እንደሆነ ምክንያቱ አላውቅም። እዩት ቀሳላ ውስጥ እንዴ! አሁን ለምሳሌ አንድ ልብስ እንደዚህ አድርጋ ብድግ ብታደርግ እኮ የዛን ጊዜ አለቀላት በቃ። ኧረ በፈጣሪ ምንድን ነው የሚሻለው? በቃ አሁን ላይ ያልተገኘው አልጋ ውስጥ ነው። በቃ ፍራሽ ላይ ነው ያልተገኘው። እንዴ ምንድን ነው ጉዱ? እኔ በጣም እየገረመኝ ነው። እሺ በቃ ሳስብ ራሱ አልመጣልኝ ያለ በቃ ምንድን ነው የነገር? ለምንድን ነው ዘንድሮ እኮ ነው፣ እስከ ዛሬ እኮ የለም። ምን መጣብን?
ሰላም ለእናንተ ይሁን ብያለሁ። እባካችሁ እህቶች የራሳችሁን ጠብቁ። በኋላ አንድ ነገር ስንሆን እነሱ በካሜራ እንጂ መድኃኒት አይሆኑም እና ስትሰሩ ምናምን እራሳችሁን እንጠብቅ እባካችሁ።
እዩት፣ ብዙ ቦታ ላይ እየታየ ነው። ሸቃሎችዬ ፈጣሪ ከእንደዚህ አይነት ነገር ይጠብቀን። አንድ ነገር ብንሆን ቪዲዮ ሰርቶ መልቀቅ እንጂ ማንም ለእኛ የሚያስብ የለም እና ራሳችሁን ጠብቁ አደራ ነው እያለች ያለችው ይች እህታችን ማለት ነው። አረ ምን ጉድ ነው! ምንድን ነው የመጣብን ግን? ለምንድን ነው እንደዚህ እየሆነ ያለ አረብ ሀገር ላይ? ለምንድን ነው ሽንት ቤት ላይ፣ ቀሳላ ላይ፣ ብረት ድስት ውስጥ ጭራሽ አሁን ላይ በቃ ማታ ሲተኙ አብሯቸው መተኛት ብቻ ነው የቀረው። ምንድን ነው ግን? ለምንድን ነው የሁሉ ነገር? እኔ እስከ ዛሬ አይተናናቅም። እስከ ዛሬ በቃ ዘንድሮ ግን ፈላ። በቃ አላቅም። አረብ ሀገር ላይ ፈላ እባብ። ለምንድን ነው ወይ በፈጣሪ በስመ አብ ወወልድ ወመንፈስ ቅዱስ። አረ በጣም ነው የሚከብደው። ባለፈው እዩት፣ እዚህ ጋር እንደምታዩት እስማም ልጅቷን ነክሷት ወይም ደግሞ ልጅቷን ነድፏት እንዳለ ደም በደም ሆና እግሯ ምናምን እያያችሁ ነው። ሽንት ቤት እየተጠቀመች በነበረችበት ሰዓት አላወቀችም። እዛ ባልዋ ውስጥ ከሽንት ቤት ቀዳዳ ባልዋ ውስጥ ወጥቶ ነው የነደፋት ማለት ነው፣ እንደዚህ ብቅ ብሎ እና በጣም ነው የሚያሳዝነው። እና እየሆነ ያለው ነገር እኔ በጣም ነው ግራ የሚያጋባው፣ በጣም ነው የሚያስፈራው። እባካችሁን ተጠንቀቁ፣ ተጠንቀቁ ስላችሁ ማለት ነው። እዩ፣ መጀመሪያ እዩ፣ በቃ ፈትሹ። ልብስም ስታጥቡ ቀሳላ ውስጥ እንዳይኖር እዩ። ሽንት ቤት ስትጠቀሙም ደግሞ ካሁን በኋላ ደግሞ ሽንት ቤት ብዙ ጊዜ አታዘውትሩ እባካችሁን። ማለት አታዘውትሩ ስላችሁ ሽንት ቤት መጠቀም ስትፈልጉ የእውነት ሲመጣባችሁ ብቻ ሽንት ቤት ሂዱ እንጂ ከዛ ውጭ ግን ስልክ ለመደወል ወይም ደግሞ አሰሪዎቻችሁ ክፉ ከሆኑ ጊዜ ስለማይሰጧችሁ ይቅርባችሁ። እናንተ ከሞታችሁ እናንተ አንድ ነገር ከሆናችሁ በኋላ ዞሮ ዞሮ ሁሉ ሲቀር አይደለ? እባካችሁን ራሳችሁን ጠብቁ፣ ተጠንቀቁ። ከዚህ መናጢ ክፉ አውሬ እባካችሁን ራሳችሁን ጠብቁ፣ ተጠንቀቁ። መጀመሪያ ስትተኙ ራሱ ማለት ነው መጀመሪያ ፍራሻችሁን በደንብ አይታችሁ አልጋችሁ ተነጥፎ ከሆነ ብትንትን አድርጋችሁ አይታችሁ ምናምን ነገር ነው መተኛት። አሁን ላይ በዚህ ከቀጠለ እየፈላ ነው ያለና የት እንደሚወጣ የት እንደሚገባ አታውቁም። እባካችሁን ጥንቃቄ አድርጉ። በቃ በተለይ እህቶች አንድ ነገር ብትሆኑ ከዛ በኋላ በጣም ከባድ ነው። እሱ መርዝ አለው። በጣም ከባድ ነው። ትሞታላችሁ። እናንተ ብዙ ዓላማ ይኖራችኋል፣ ብዙ ነገር አላችሁ። እናንተ ለማስፈራት ሳይሆን ጥንቃቄ እንድታደርጉ ስለምፈልግ ነው። እኛስ እዚህ ሀገራችን ላይ ነው አይጣል እንጂ ቢነክሰነ ቢነድፈነ ብዙ ነገሮች አሉ።
ብዙ እናገኛለን፣ መድኃኒቱን እናገኛለን። ሐኪም ቤት ሩጦ የሚወስድ ቤተሰቦች አሉን። የአበሻ መድኃኒት ብትሉት ሞልቷል እኛ ጋር። ሐኪም ቤትን ብትሉት ሮጣችሁ ነው የምትሄዱ። አረብ ሀገር ላይ ግን ማን ነው የሚያውቀውስ? እንዴት ነው ሐኪም ቤትስ ለእናንተ ተጨንቆ ሮጦ ይዛችሁ የሚሄድ? ኧረ በጣም ከባድ። አመመነ፣ ሞትነ፣ ሄድን እያልን እንኳን ቶሎ ፈጥኖ ሐኪም ቤት የሚወስድ የለም ካልተሸነፋችሁ ካልተኛችሁ በስተቀር። እና እባካችሁን ለራሳችሁ ራሳችሁ ጥንቃቄ ካላደረጋችሁ ማንም ጥንቃቄ ስለማያደርግላችሁ፣ ለራሳችሁ እናንተ ካላሰባችሁ ማንም ስለማያስብላችሁ እባካችሁ ጥንቃቄ አድርጉ። እንደ በፈጣሪ ስም ይሆንባችሁ። በቃ መጀመሪያ check አድርጉ። ልብስ ስታጥቡም በደንብ check አድርጉ። ስተኙም፣ ሽንት ቤት ስትሄዱም every ቦታ በቃ እባካችሁን። እኔ እንጃ የመጣውን ጉድ አላውቅም። እግዚአብሔር ብቻ እሱ በቸርነቱ ይማረን ይቅር ይበለን። ይሄን የኛ ኃጢአት ከሆነ እንጂ በዚህ ሁኔታማ ኑሮ ከባብ ጋር ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በባለፈው ቪዲዮ ሰርቻለሁ በዚህ ጉዳይ አይደለ? እና እንዴ ሽንት ቤት እንዴት ስልክ ተይዞ ይገባል? እንዲሁም እኛ ሰራተኞች እኮ ሽንት ቤት ይዘን የምንገባው ለማረፍ ነው። ማለቴ 24 ሰዓት ስለሚጠሩ ሽንት ቤት ከሆነ ግን ትንሽ ነፃነት ስላለው ለቤተሰብ ልትደውሉ ትችላላችሁ፣ ለስራ ምክንያት ልትደውሉ ትችላላችሁ። እንዴ ብዙ ጊዜ ስትደውሉላ ስታወሩ እንኳን መዳሞች ደስ እንደማይላችሁ ታውቃላችሁ አይደለ? ስለዚህ ለምንድን ነው እንደማታውቁ የምትሆኑት? እንዴት ሽንት ቤት ተይዞ ስልክ ይገባል? እንዴት ሽንት ቤት ይወራል? እያንዳንድ ሽንት ቤት አይደለም ምን ነው እግሯን ሰቅላ አይደለም እንዴ? እዚህ ላይ ሽንት ቤት ካለበት እንትን እንደዚህ እግሯን ሰቅላ አይደለም እንዴ? ሃሎ የኔ ፍቅር እንዴት ነህልኝ? የኔ ማር፣ የኔ ውድ፣ በስም ልጠራ የኔ አንተ ምናምን ነገር የከሌ ቀበጥ የከሌ ቀበጥ ሲባባሉ ምን ነው ይሄ እንደማታውቁ ትሆናላችሁ። እሳ ምናልባት አዎ፣ በእርግጥ በስልካችን የመጽሐፍ ቅዱስ ቃላቶች ካሉ application ኑን ካወረድን አዎ ሽንት ቤት ይዘን አንገባም ስልካችን በፍጹም ማለት ነው። ግን አረብ ሀገር ላይ አንድ ስልክ ብቻ ነው ያለነ፣ ሁለት ስልክ ብቻ ነው ያለነ፣ ሶስት ስልክ ሊኖረን ይችላል አሁን ላይ ማለት ነው። ምክንያቱም እድሜ ለቲክቶክ እንጂ ብዙ ነገሮችን ስለሚሰሩ በአንድ ስልክ ብቻ መስራት ስለማትችሉ ሁለት ስልክ ኖራችሁ ስለሚችል በአንዱ የመጽሐፍ ቅዱስ ቃላቶች ቢኖሩ ወይም ደግሞ በአንዱ በስልካችሁ የቁርአን ቃላቶች በስልካችሁ ቢኖሩ application የምታወርዱ ይዛችሁ መግባት አይቻልም። ምክንያቱም ይህን ኃጢአት ወይንም ሀራም ስለሆነ አይደለ እንዴ? የሚገርመው ነገር እኛስ እሺ እረፍት ፈልገን ነው አይደለ? እረፍት ፈልገን ነው። ምክንያቱም ስራ ስለሚበዛብን 24 ሰዓት ስለሚጠሩ ሽንት ቤት ከገባነ ያው ዞሮ ዞሮ መቼም አቋርጣችሁን አይሉንም። ስለዚህ ሽንት ቤት ብዙ ጊዜያችሁን የሚያሳልፉ ተገደው እንጂ ወደው አይደለም። 24 ሰዓት ስለሚጠሯቸው፣ ስራ ስለሚበዛባቸው፣ ስልክ ለማውራት ቤተሰብ አለ፣ እህት ወንድም አለ፣ አዝማድ ዘመድ አለ። ለዛ ለዛ ነው እንጂ ሽንት ቤት እኮ ለጌጥ አይደለም ይዘውት የሚገቡ ስልካቸውን ማለት ነው። ስለዚህ እናንተ ምናልባት አለምተኛ ነዋሪ ከሆናችሁ አንዳንዶቻችሁ እንዴት እንዲህ ይሆናል አትበሉ። የአረብ ሀገርን እኔማ በህይወቴ የምጠላው ነገር የሚያስመስል ሰው ነው። እውነቱን ማትናገሩ ግን እኔ በህይወቴ መቼም ቢሆን አስመስዬ አልኖርም። ሰው ይጥላኝ እንጂ እውነት እውነቷን እንቅጭ እንቅጯን ተናግሬ ሰው ቢጠላኝ ይሻለኛል እንጂ ለሰው ብዬ አስመስዬ አልኖርም እና አላስመስልም። እኔ ሽንት ቤት ስልኬ ይዤ እሄዳለሁ። ግጥም አድርጌ ነዋ ይዤ የምሄድ። እንደውም ብዙ ጊዜ ስልሽ ቁጭ ብዬ ሽንት ቤት፣ እኔ እኮ ሽንት ቤት የምሄደው ሽንት መጥቶብኝ ወይም ደግሞ ልጠቀም አይደለም። ዝም ብዬ ሴትዮዋ አንዳንዴ ላሌ ስለምታዞረው፣ አንዳንዴ ድምጿ ስለሚያስጠላኝ፣ በተለይ ልመጣ አካባቢ አንድ ወር 2 ወር ሲቀረኝ በጣም ነው እንደ በቃ ሲጠሩኝ ሁላ ያስጠላኛል። በቃ የእነሱን ድምፅ ባልሰማ ነፍሴ እድል የምኑ ሰይጣን ነው የወረረኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሂድ ከኔ ጥፋ እያልኩ ሁላ ማለት ነው። እንደ እስከ ዛሬ አብሬያችሁ ኑሬ ምን በመጨረሻ ሰዓት ጸባይ የተበላሸ አስችለኝ ፈጣሪ ሆይ ትዕግስቱን ስጠኝ፣ እኔን ትዕግስተኛ አድርገኝ እያልኩ ማለት ነው። እና እንደዛ ብዬ እያስጠላኝ ምናምን በቃ የመጨረሻ ሽንት ቤት ዝም ብዬ እሄዳለሁ። በቀን አምስት ስድስት ጊዜ ሽንት ቤት እገባለሁ። ግን ያው አረብ ሀገር ላይ ምናልባት ሽንት ያስቸግረን ከሆነ እንጂ ለካካ እንኳን በሳምንት አንዴ ነው። ምክንያቱም ሁላችንም የምናውቀው ነገር ነው። አቦ እዚህ ጋር እንትን እኔ አልወድም እንደዚህ ነጭ እንደዚህ ፊት ለፊት ነው የማወራው እና ሁላችንም ተገደን ነው እንጂ ጊዜ ቢኖረን እረፍት ቢሰጡና የራሳችን time ቢሰጡና ከሽንት ቤት ሄጄ ስልክ ከማውራት ጋር፣ ሽንት ቤት ሄጄ ስልክ ከመጎርጎር ጋር እኔ ሱስ ያለብኝ ሽንት ቤት ስልክ ይዘን ገብተን የመጠቀም ሱስ ኑሮብን ነው፣ ግዴታ ኑሮብን ነው አይደለም። ግን በቃ ስለማንችል ነው፣ እነሱ እንደዚህ ስለሚያደርጉን ነው። ስለዚህ እውነታውን ያወቅነ ለምን እንደዚህ እንደምንሆን አላቅም እኔ ማለት ነው። ስለዚህ ሁላችንም እንደማናቅ አንሆን። አረብ ሀገር ዱባይም ሁኚ፣ ኩዌትም ሁኚ፣ ሳውዲ አረቢያም ሁኚ፣ ቤሩትም ሁኚ፣ ኳተርም ሁኚ፣ ባህሬን፣ every አረብ ሀገራት ሁኚ እያንዳንዳችን ተመሳሳይ ነን። ተመሳሳይ ህይወት ነው የምንኖረው። ተመሳሳይ አሰሪዎች ነው ያሉን። ስለዚህ ምንም አንሸዋወድም። ምንም ቢሆን እኔ እዚህ ጋር እንደዚህ ነኝ፣ እኔ እዚህ ጋር እንደዚህ ነኝ ብለን ራሳችን ልንቆልልና ራሳችን ላይ ፎቅ ልንሰቅል አይገባም። ሁላችንም ለፍቶ አደሮች ነን። ታዲያ ለፍተን የምናድረው ደግሞ ለቤተሰቦቻችን የራሳችን ህይወት ለመቀየር ነው። እናም ወገኖች አሁን ላይ በአረብ ሀገራት በጣም እባቦች እየበዙ ነው። አላቅም ለምን እንደሆነ አላቅም። በቃ ቀሳላ ውስጥ ታገኛላችሁ፣ ልብስ ማጠቢያ ማሽን ውስጥ። አንዷ እኔ በጣም ነው የገረመኝ። ይሄ ድስት እንትን የሚሰራበት ድስት የለም፣ ስሙን አምጡልኝማ። ይሄ እንትን ሲሆን በቃ አሻ ማለት ሰው ልጅ ሲወልድ ወይም ደግሞ የተወለደው ልጅ በአንድ ሰው ስም ሲጠራ ያን ይደግስ አይደለም። ለምሳሌ አሁን እኔ ልጅ ተወለደች አረብ ሀገር ላይ ማለት ነው። ስሟ ሳባ ብትባል የኔ ስም ሳባ ስለሆነ እኔ ልክ እንደ ክርስትና እናት ወይም ደግሞ እንደ ክርስትና አባት መሆኔ ነውና እደግሳለሁ። እንደዛ ሲሆን አሻ አለ አይደለ? በትልቅ ብረት ድስት ነው የሚሰራው። በትልቅ የሳህን እንደዚህ የሚቆመው እንደ ግራም ሳህን ምንድን ነው የሚባል ኢትዮጵያ ላይ ቆለምሻሽ ይባላል አይደለ? ልክ እንደ ቆለምሻሽ ሆኖ የኒኬሉ የአልሙኒየሙ ሳህን ማለት ነው። በዛ ነው የሚቀርበው። እዛ ብረት ድስት ውስጥ አልታጠበም። ብረት ድስቱ ሩዝ ተሰርቶበት ደርቆባቸው ውሃ አድርገው ዘብዝፈው ሲያድርበት ይለቅ ላይ በራሱ ጊዜ ከዛ ውስጥ ክፍት ታደርገዋለች። እባቡ እንደዚህ ተጥለፍልፎ ማለት ነው። ውይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመጀመሪያ ደረጃ ልጅቷ አውቀው ሊያስደነግጡኛል አይደለ? ይሄ artificial እባብ የሚገዛው አረብ ሀገር ላይ እሱ መስሎኝ አለች። ምንም አላልኩም አለች። ከዛ የእውነት ነው አለች። እንደዚህ ብሎ ግለ ወደ ላይ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ እንደዚህ ብሎ ወደ ላይ አንገቱን ቀና ያደርጋል። የሆነ ስማ ከውና ከዛ የሮጥ እንደማል ይምል እንደው እዚች ቤት አልገባም፣ ካሁን በኋላ እዚች ቤት አልገባም ብዬ 3 ቀን ነው ምናምን ከሌላ ቦታ ሂጅ አደርኳለች። እዚች ቤት እንደው እዚች ቤት አልገባም ብዬ ምናምን እያለች የኔ እናት። አሁን ግን አድራሻዋ ጠፋብኝ። ስልኳ ብደውል አይሰራ፣ ዋትሳፕ አይሰራ፣ ምን አይሰራ። ብቻ ባለሽበት እግዚአብሔር ፈጣሪ ይጠብቅሽ። ሙስሊም ነች፣ አላህ ይጠብቅሽ ባለሽበት ነው የምለው። የኔ ውድ ክፉሽን አያሰማኝ። እና በጣም ነው ስታወራኝ እሷ እኔ ደግሞ የሆነ ነገር ሰው ስለ ፍርሃት ስለሚያስፈራ ነገር ሲያወራኝ ጥርሴን ያመኛል፣ ይሰቀጥጠኛል። እንደዚህ አድርጌ ነው የሚይዘው ማለት ነው። በአፌ ሁላ ውሃ ሙልት ነው የሚልብኝ፣ አፌ ጨውጨው ነው የሚለኝ። እና ስማ ይሄ ሁሉ አለ እና እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ። ኧረ በስመ አብ እንዴ! ቀሳላ ውስጥ፣ ብረት ድስት ውስጥ፣ ሽንት ቤት ውስጥ፣ ባልዋ ውስጥ ምናምን ነገር። አሁንማ እኮ መገኘት የቀረው ፍራሽ ውስጥ ነው። በቃ ምንተኛበት ፍራሽ ውስጥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግን ቆይ ይሄ ሁሉ እየሆነ ያለው ግን አረብ ሀገር ላይም ታውቃላችሁ አይደለ? ይሄ ሁሉ አራት አምስት ጊዜ ከቀሳላ ውስጥም ከሽንት ቤት ውስጥም ከብረት ድስት ውስጥም ሲወጣ ያየናቸው እናንተ ሲሉ የነበሩት በሙሉ አረብ ሀገር ውስጥ ነው። እና ምንድን ነው ሁኔታው? ግራ ገባኝ። እኔ ራሱም ምንድን ነው የእግዚአብሔር ቁጣ ነው አላውቅም። ወይ ኧረ በስመ አብ እንደው ፈጣሪ ወይ እኔ ክፉ ከሆንኩኝ አንተን አስቀይሜ ከሆንኩ መቼም ኃጢአተኛ ነኝ። በመጀመሪያ እንደ ቸርነት ማረኝ ይቅር በለኝ። ሲቀጥል ደግሞ እንደው በሌላ ነገር ፈትነኝ፣ እንደው በሌላ ነገር ፈትነኝ እንጂ በዚህ በማልወደው እኔ አንድ ቀን አላድርም። እኔ በዚያው ሸተት ልቤን ሸተት አድርጎ ነው የሚገለኝ እና በዚህ በማልወደው ምድር ለምድር በልቡ በሚሳብ ስሙንም አልጠራው እንስሳ እንስሳ ስም ብሎ እንስሳ አውሬ አውሬ እንደው አንድ ቀንም በዓይኔ እንዳታሳየኝ፣ እንደው ሞቶ እንኳን እንዳላይ፣ እንኳን በህይወት ሞቶ ራሱ እንዳላይ እኔ ስለምፈራ ነው የዚህን ያህል ትኩረት አድርጌበት ለእናንተ እየነገርኳችሁ ያለሁት ማለት ነው። ብቻ ይህንን ይመስላል። እዚህ በላይ አልቆይ፣ ቅፍፍ ቅፍፍ አለኝ እናንተ ገሌ ውርውርር አለኝ ራሱ እና ይህንን ይመስላል። በቃ ይህንን ነው የምለው። የነበረን ቆይታ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ጠባቂያችን የማይተኛው እግዚአብሔር ነው ትላላችሁ። አዎ ልክ ናችሁ። ግን ደግሞ ከእግዚአብሔር በታች ደግሞ ራሳችን ራሳችን መጠበቅ አለብን ብዬ ነው የማስበው። ከተሳሳትኩ ደግሞ ታላቅ ይቅርታ ጠይቃለሁ። ወዳችኋለሁ። ሰላማችሁ ይብዛልኝ። መልካም ውሎ፣ መልካም ምሽት፣ መልካም የስራ ቀን ይሆንላችሁ። ቻው።